የአዲስ ቅኝት አድማጭ ተመልካቾቻችን፣ ይህ የዜና ሰዓታችን ነው። ከዕለቱ ዜናዎች በተጨማሪ ዕለቱ በታሪክ ውስጥን ይዘንላችሁ ቀርበናል። ገዛኸኝ መኮንንና ሶስና አሸናፊ አብረናችሁ እስከ ፕሮግራሙ ፍጻሜ እንቆያለን። እናንተ ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። አብራችሁን ከዘለቃችሁ ደግሞ like ማድረግን፣ comment ማድረግን አትርሱ። አብራችሁ
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ ዛሬ ዕለቱ June 20 ቀን 2022 ዓመተ ምህረት ነው። እንደተለመደው ዕለቱን በታሪክ ውስጥ በማስቀደም ወደ ዕለታዊ ዜናዎቻችን እንመራችኋለን። እናንተ ዝግጅቶቻችንን like፣ share፣ subscribe እያደረጋችሁ እስከ ፍጻሜው ድረስ አብራችሁን ዝለቁ። በቅድሚያ 1837 እናገኛለን። ንግስት ቪክቶሪያ በይፋ የእንግሊዝ ንግስት ሆነው የተቀቡት በዛሬዋ ዕለት 1837 ነው። ባጎታቸው ንጉስ ዊሊያም አራተኛ እግር ተተክተው ነው የእንግሊዝን ዘውዳዊ ዙፋን በዛሬዋ ዕለት 1837 የጨበጡት። ታላቋ ንግስት እየተባሉ የሚጠሩት እኚሁ ንግስት ቪክቶሪያ። 1877 ሴንት ጆንስ የሚባለው የካናዳ ከተማ 2/3ኛው በእሳት የወደመው በዛሬዋ ዕለት 1877 ነበር። 1942 የጃፓን ባህር ሰርጓጅ መርከብ ከ25 እስከ 30 የሚሆኑ የመድፍ አረሮችን በካናዳዋ ቫንኮቨር ደሴት የብርሃን ማማ ኢስት ቫን ፖይንት ላይ ያዘነበው በዛሬዋ ዕለት 1942 እንደነበረ ታሪክ መዝግቦታል። 1964 ሰሜናዊው ዳንሰኛ የተባለውና የመጀመሪያው ካናዳ ውስጥ የተወለደ ፈረስ በኬንታኪ ደርቢ አሸነፈ። በቶሮንቶም የንግስቲቱን ዋንጫ ደግሞ ማሸነፍ ቻለ። በዚህም ሁለቱን ታላላቅ የፈረስ ግልቢያ ዋንጫዎች በማሸነፍ ብቸኛው ካናዳዊ ፈረስ ሊሆን በቅቷል። ሰሜናዊው ዳንሰኛ ወይም The Northern Dancer የዚህ ድል ባለቤት የሆነው በ1964 በዛሬዋ ዕለት ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ወደ ርዕሱ ስናመራ በአቢሲኒያ እግር ኳስ ቡድንና በኪችነርና አካባቢው የኢትዮጵያ ኮሚኒቲ ማህበር አስተባባሪነት በኪችነር ከተማ ደማቅ የስፖርት ፌስቲቫል ተካሄደ። በኦሮሚያ ምዕራብ ወለጋ ስለተጨፈጨፉት ከ200 በላይ ዜጎች ዘጋርዲያንና ኒውዮርክ ታይምስን ጨምሮ ዓለም አቀፍ መገናኛ ብዙኃን ሽፋን ሰጥተውታል። ፓስተር ዮናታን አክሊሉ በመጋቢነት ይመሩታል በተባለው የአዲስ ኪዳን ቤተ ክርስቲያን በ60 ሚሊዮን ገዙት በተባለው ቦታ ላይ ከፍርድ ቤት ውሳኔ ውጪ ዜጎች ተፈናቅለው መበተናቸው ተገለጸ። ቻይና የጠራችው የአፍሪካ ቀንድ ሀገራት መሪዎች ጉባኤ ዛሬ በአዲስ አበባ እንደሚጀመር ውጭ ጉዳይ ሚኒስቴር ገልጧል። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ዝለቁ። በአቢሲኒያ እግር ኳስ ቡድንና በኪችነርና አካባቢው የኢትዮጵያ ኮሚኒቲ ማህበር አስተባባሪነት በኪችነር ከተማ ደማቅ የስፖርት ፌስቲቫል ተካሄደ። ባሳለፍነው ቅዳሜ ውቧ ኪችነር ከተማ ከልዩ ልዩ ከተሞች በመጡ በርካታ ኢትዮጵያውያን ስፖርት አፍቃሪዎች ተሞልታ ነበር ይለናል ዘገባውን ያደረሰን የኪችነሩ ዘሪሁን አዲሱ። ዋነኛ ዓላማውን የፊታችን July 3 በሚከፈተው የሜሪላንድ የሰሜን አሜሪካ የኢትዮጵያውያን የስፖርት ፌስቲቫል ላይ ለሚጓዘው ኢትዮ ስታር ቡድን ገቢ ለማሰባሰብ ያደረገው ይህ ፌስቲቫል በኪችነር ከተማ በድምቀት ሲካሄድ አቢሲኒያ እግር ኳስ ቡድን የቶሮንቶ አቻውን ኢትዮ ስታርን ገጥሟል። በውጤቱም አቢሲኒያ ቡድን ኢትዮ ስታርን 5-2 በሆነ ውጤት አሸንፏል። ጨዋታውን የመሩት ዳኛ ዝናሽ አድማስ መሆናቸውንም ዘጋቢያችን ዘሪሁን አዲሱ ገልጿል። አቢሲኒያ ቡድን የተመራው በአቶ ዴኒ አስጨናቂ ሲሆን የኢትዮ ስታር ቡድን አሰልጣኝ ደግሞ ታዋቂው የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች አሸናፊ ግርማ ነው። ዝግጅቱ ከእግር ኳስ ግጥሚያው በተጨማሪ በልዩ ልዩ ስፖርታዊ ጨዋታዎች በድምቀት መካሄዱን ዘገባው ጠቅሶ በህጻናትና ወጣቶች ዘርፍም ግጥሚያዎች መካሄዳቸውን አክሎ ገልጿል። በወተርሎና አካባቢው የሚገኙ ኢትዮጵያውያን ካናዳውያን መገኘታቸውንም ለእንግዳው ቡድን የሞቀ ድጋፍ ማሳየታቸውን አብራርቷል። በዕለቱ በክብር እንግድነት ተገኝተው ለአሸናፊው የአቢሲኒያ ቡድንና ለአሸናፊዎች ሽልማት የሰጡት የኪችነር ከተማ ከንቲባ ባሪ ኡርባኖቪች ሲሆኑ በተጨማሪም በክብር እንግድነት አቶ ደረጀ ደሱ የቀድሞ የኢትዮጵያ ብሔራዊ ቦክስ ቡድን ተጫዋችን መገኘታቸውን የዘሪሁን አዲሱ ዘገባ ያስረዳል። ለዝግጅቱ መሳካት ሙያ ሬስቶራንት፣ ያሬድ ሪል ስቴት እና ማይክ ሪል ስቴት ትልቅ አስተዋጽኦ እንደነበራቸው ዘገባው ጨምሮ ገልጿል። ለዘገባው የኮሚኒቲውን አስተባባሪ ዘሪሁን አዲሱን እናመሰግናለን። በኦሮሚያ ምዕራብ ወለጋ ስለተጨፈጨፉት ከ200 በላይ ዜጎች ዘጋርዲያንና ኒውዮርክ ታይምስን ጨምሮ ዓለም አቀፍ መገናኛ ብዙኃን ሽፋን ሰጥተውታል። የንጹሐን ጅምላ ጭፍጨፋውን የፈጸሙት የኦሮሞ ነጻነት ሰራዊት ታጣቂዎች እንደሆኑና የጥቃቱ ኢላማዎች በአካባቢ በሚኖሩ የአማራ ብሔር ተወላጆች እንደሆኑ የአይን ምስክሮች ተናግረዋል። ከግድያው በኋላ መከላከያ ሰራዊት ወደ አካባቢው እንደገባ ተገልጧል። የክልሉ መንግስት ግድያውን የፈጸሙት የኦነግ ሸኔ ታጣቂዎች ናቸው ሲል፣ ቡድኑ ግን የመንግስት ጸጥታ ኃይሎችን ተጠያቂ አድርጓል። በተያያዘም ኢሰመኮ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሎ ቀበሌ የኦሮሞ ነጻነት ሰራዊት ታጣቂዎች በሰላማዊ ነዋሪዎች ላይ በፈጸሙት ጥቃት የሰዎች ሕይወት እንደጠፋ አስታውቋል። የአካባቢው ነዋሪዎች ከግድያው በኋላ ከፍተኛ ስጋት ውስጥ እንደሆኑና መንግስት የጸጥታ ጥበቃ ድጋፍ እንዲያደርግላቸው እየጠየቁ እንደሆነ ኮሚሽኑ ገልጧል። ኮሚሽነር ዳንኤል በቀለ መንግስት ሲቪል ሰዎች ተጨማሪ ጥቃት እንዳይደርስባቸው እርምጃዎችን እንዲወስድ፣ ሲቪሎች የጥቃት ኢላማ እንዳይሆኑ ጥንቃቄ እንዲያደርግና ለችግሩ ዘላቂ መፍትሄ እንዲፈልግም አሳስበዋል። ቻይና የጠራችው የአፍሪካ ቀንድ ሀገራት መሪዎች ጉባኤ ዛሬ በአዲስ አበባ እንደሚጀመር ውጭ ጉዳይ ሚኒስቴር ገልጧል። በሰላም ልማትና መልካም አስተዳደር ላይ የሚያተኩረው የመሪዎች ጉባኤ ለ2 ቀናት ይቆያል። የመሪዎቹ ጉባኤ ቻይና ለቀጠናው ያዘጋጀችው የመጀመሪያው ጉባኤ ይሆናል። ፓስተር ዮናታን አክሊሉ በመጋቢነት ይመሩታል በተባለው የአዲስ ኪዳን ቤተክርስቲያን በ60 ሚሊዮን ገዙት በተባለው ቦታ ላይ ከፍርድ ቤት ውሳኔ ውጪ ዜጎች ተፈናቅለው መበተናቸው ተገለጸ። ይዞታው በነበረበት የይግባኝ ክርክር ፍርድ ቤት ሰኔ 10 ቀን የአዲስ አበባ አስተዳደር ካቢኔ ይዞታው ለቤተ ክርስቲያኗ ይሰጥ ሲል ሚያዝያ 5 ቀን 2013 ያሳለፈውን ውሳኔ መሻሩን ዘገባው ያስረዳል። ከዚህ በኋላ ነው ከፍርድ ቤት ውሳኔ ውጪ በህቡዕ የተደራጀ የወረዳው አመራሮች አፍራሽ ግብረ ኃይልና ፖሊስ በማስከተል የቀበሌ ቤት ባለቤት መንግስት ነው፣ በፈለገው ጊዜ ማፍረስም ሆነ ማስወጣት ይችላል በሚል በማፍረስ አዛውንትና ደካማ ነዋሪዎችን አውጥተው የበተኗቸው። ላለፉት 60 ዓመታት ከሚኖሩበት ቤትና ሰፈር በፖሊስ በታገዙ አፍራሾች ለቤተ ክርስቲያን በሚል ከመኖሪያቸው ተፈናቅለው እንዲበተኑ መደረጋቸው ብዙዎችን አሳዝኗል። በጉዳዩ ላይ አዲስ ኪዳን ቤተክርስቲያንም ሆነች የአዲስ አበባ ከተማ አስተዳደር ያሉት ነገር የለም። ምንጫችን ይድነቃቸው ከበደ ነው። ለዕለቱ ያልነው የእስካሁኑ ነበረ። አብራችሁን ስለነበራችሁ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉ። ሰናይ ቀን ይሁንላችሁ።